ኢትዮጵያውያን በችግሮቻቸውና ልዩነቶቻቸው ላይ በመምከርና መፍትሄዎችን በማስቀመጥ ለትውልዱ አዲስ ምዕራፍ የሚከፍቱበት ብሔራዊ ምክክር ለማድረግ ዝግጅቶች እየተከናወኑ ነው። ለዚህ አካታች ሀገራዊ ምክክር መድረክ ውጤታማነትም ሲቪክ ማህበራት የላቀ ድርሻ እንዳላቸው ይታመናል። 36 ሲቪክ ማህበራትን ያቀፈው የአማራ ክልል ሲቪክ ማህበራት ጥምረት ሊቀመንበር አቶ ንጋቱ ደስታም ልዩነቶችን በሰለጠነ አግባብ መፍታት የሚያስችለው ብሔራዊ ምክክር መድረክ ትልቅ ተስፋ የሚጣልበት ስለመሆኑ ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
መንግስት አለ። በህገ መንግስቱ አንግባባም። እንደውም እኮ በዓለም ላይ የመጀመሪያው ሀገር ሳትሆን አቀርም ጠመንጃ ተደግኖ ይህን ባንዲራ ነው የምትይዘው፣ ይህን ባንዲራ እንዳትይዝ የሚባልበት ሀገር ነው ያለ ነው። ምክንያቱም ባንዲራ የዜጎች ለሀገራቸው ፍቅራቸው መግለጫ እንጂ ተገደው ወይም ተሳደው የሚይዙትም የሚጥሉትም አይደለም። ስላልተግባባን ብቻ ነው። ሌላው የእምነት ብዝሃነት ያለባት ሀገር ነች ይባላል። ግን አማኞች ተሳቀው ነው የእምነት ተቋማት። ይሄም ስላልተግባባን ነው። እነዚህ አሁን በፊት አንዳንድ ክልሎች ለመሄድ ነበር የምንቸገረው። አሁን በራሱ በአንድ ክልል ውስጥ ከወረዳ ወረዳ መንቀሳቀስ የማንችልበት ደረጃ ደርሰናል። ከጎረቤት ሀገራት ጋር ከምንጣላው ይልቅ እርስ በራሳችን በድንበር የምንጣላው በልጦ ይሄ እነዚህ ሁሉ ያለመግባባት ውጤቶች ስለሆኑ ይሄን ተመካክረን ሰዎች ነን እና ከዓለም የሚለየን የለም። ከተግባባን ከተነጋገርን የማንፈታው ነገር የለም። ስለዚህ ከምንጊዜውም በላይ አሁን ዘግይተናል ነው የምለው። ሀገራዊ ምክክር አስፈላጊ ነው።
ለምክክሩ ስኬታማነትም በሀቅና ለውጤት ሊሰራ ይገባል ሲሉም ሁሉም የድርሻውን በመከወን ኃላፊነቱን ሊወጣ እንደሚገባ አንስተዋል።
3 ዓመት አይበቃውም የሀገራዊ ምክክሩ በራሱ። አጀንዳዎች በደንብ መቀረጽ አለባቸው። የማይነሱ አጀንዳዎች መኖር የለባቸውም። ምክንያቱም በፊት የነበረው ስርዓት አንዳንድ ነገሮችን አይነኬ ናቸው። ለምሳሌ የመሬት የምናምን ማንሳት በእኛ ቀብር ላይ ነው። እንዲህ አይነት የመንግስትና የፓርቲ አቋም ካለ አሁንም ለይስሙላ ነው የሚሆነው። የማይነሳ ሀሳብ፣ የማይነሳ አጀንዳ፣ የማንመካከርበት ነገር መኖር የለበትም።
በሰለጠኑ ሀገራት እንደሚታየው እንዲህ አይነት ሀገራዊ ፋይዳ ያላቸው ተግባራትን ማንቀሳቀስ የሲቪክ ማህበራት ኃላፊነት እንደነበር ያነሱት ሊቀመንበሩ፣ ሲቪክ ማህበራቱ አሁን ካላቸው ቁመና አንጻር ይህንን ማድረግ ባለመቻላቸው መንግስት ኃላፊነቱን መውሰዱ የሚያስመሰግን መሆኑን ጠቅሰው፣ ሲቪክ ማህበራት ሚናቸው የላቀ መሆኑን በመረዳት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
በፊት የነበሩት በተለይ ለ10 ዓመት የተደረገው ጫና ከቆፈን ውስጥ እንድንወጣ አላደረገንም። ስለዚህ በዚህ በሀገራዊ ምክክር ውስጥ መሳተፍ ያለብንን ያህል፣ ማድረግ ያለብንን ያህል እያደረግን እንዳልሆነ ይታየኛል። እኔ በተለይ የምወክለውን ኮንሰርት የሞክዬ ማለት ነው። በሌላውም ለመረጃው ብዙም ሩቅ ስላልሆንኩ አውቃለሁ። የሚጠበቅበትን በሌሎች ሀገሮች ላይ የሚደረገውን civil society የሚያደርገውን አስተዋጽኦ እያደረግን አይደለም። ግን ይሄ ከዚህ በኋላ ባሉት ሂደቶች የበለጠ እንዳናደርግ የሚያግደን ስላልሆነ የበለጠ እንድናደርግ መነቃቃት ያስፈልጋል።
ለአካታች ብሔራዊ ምክክሩ ውጤታማነትም እንደ ክልል የሚሰራው ጥምረታቸውና እንደ ሀገር የተመሰረተው የሲቪክ ሶሳይቲዎች ካውንስል ምክር ቤት በርካታ ኃላፊነቶችን ለመወጣት የሚያስችል አቅም እየፈጠሩ እንደሚገኝ ሊቀመንበሩ አቶ ንጋቱ ደስታ ገልጸዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።